السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ ሁላችሁንም። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትዘንጉ። ነባሮችም ደግሞ በ like፣ በ share፣ በ comment አበረታቱኝ። ዛሬም በአዲስ ርዕስ መጥቻለሁ። እሱም ምንድነው? የነብዩላሂ ሙሳና ሀሩን عليه السلام የህይወት ታሪክ። ጊዜው ዮሴፍ عليه السلام ከሞተ ረዥም ዓመታትን አስቆጥሯል። በዮሴፍ አማካኝነት የግብጽ ምድር ገብተው በአንድ ከተማ መኖር የጀመሩ የያዕቆብ ልጆች ሁሉ ሙተው አልቀው የልጅ ልጃቸው ግን በመተካት ግብፅን እጅጉን እየሞሏት ነው። ምንም እንኳን ያኔ በዮሴፍ ዓለይሂ ሰላም ዘመን እነዚህ በኒ እስራኤሎች ወይም የያዕቆብ ልጆች በግብጽ ምድር የተከበሩ ሰዎች ቢሆኑም አሁን ላይ ያለው ንጉስ ግን እጅጉን ይበድላቸው ጀምሯል። ይህን ጊዜ ነበር እንግዲህ አላህ በኒ እስራኤሎችን ነፃ እንዲወጣ ሙሳን የላከው። የሙሳ ዘር ሐረግ ሙሳ ኢብን ኢምራን ኢብን የስሐር ኢብን ቃሒስ ኢብን ላዊ ኢብን ያዕቆብ ኢብን ኢስሐቅ ኢብን ኢብራሂም ኢብን አዛር እያለ ይቀጥላል። ሙሳ ከመወለዱ በፊት ፊራኡን አንድ ቀን በህልሙ አንዲት እሳት ከኢየሩሳሌም ወደ ግብጽ መጥታ የግብፃውያን ቤት እየዞረች ታቃጥልና የበኒ እስራኤሎችን ቤት ስትተው ተመለከተ። ይህ ህልም እረፍት የነሳው ንጉስ በነጋታው ጠንቋዮችንና ኮከብ ቆጣሪዎችን ሰብስቦ የህልሙን ፍች ሲጠይቃቸው ከነዚህ የያዕቆብ ልጆች ወይም ከበኒ እስራኤሎች አንድ ንግስናህን የሚሽር ልጅ ሊወለድ ነው አሉት። ፊራኡን ይህን ሲሰማ በጣም በመደንገጥ የበኒ እስራኤል ወንድ ልጆችን እንዳለ እንዲገደሉ አዘዘ። ምንም አይነት ወንድ ልጅ ቢረገዝ እንዲገደልም ትዕዛዝ አስተላለፈ። የፊራኡን ትዕዛዝም መተግበር ጀመረ። በጣም ለቁጥር የሚያዳግቱ የበኒ እስራኤል ወንድ ልጆች እንደ ግፍ ተገደሉ። በመጨረሻም ይህ ህግ መሻሻያ መደረግ እንዳለበት የግብጽ ህዝብ አቤቱታ ሲያቀርብ ፊራኦንም ዘወትር የሚተገብረውን የግድያ ተግባር አንድ አመት ግድያ እንዳቆምና አንድ አመት እንዲገድል አደረገ። በዚህ ሁኔታ ነበር የማይገደልበት አመት ላይ ሀሩን ዓለይሂ ሰላም የተባለው የሙሳ ወንድም ተወለደ። በሚገደልበት አመት ደግሞ ሙሳ የተወለደው። ሙሳ ልክ እንደተወለደ የሙሳ እናት ህፃኑን አይኗ እያየ እንዳይገደልባት በጣም ተጨነቀች። የምታደርገው ጠፍቷት በመዋለል ላይ ሳለች አላህም እናትየውን ከእንጨት የሆነ ሳጥን ሰርታ በዛ ሳጥን ውስጥ ህፃኑን እንድታስገባው ሳጥኑንም ሆነ ህፃኑን ወንዝ ላይ እንድትጥለው አዘዛት። ይህንንም ህፃን ነብይ አድርጎ እንዲመለስላት ቃል ገባላት። በዚህ መሰረት የሙሳ እናት ህፃን ልጇን በጨርቅ ጠቅልላ በሳጥን አሽጋ ሆዷ እየባባ በአባይ ወንዝ አሻግራ ሸኘችው። ውሃውም ሳጥኑን ከነ ህፃኑ እያንሳፈፈ የልጇን ግድያ ትዕዛዝ ወደ ተሰጠው ፊራኦን ግቢ ይዞት ገባ። በሰዓቱ የፊራኦን ሚስት አገልጋዮች እዚያ ወንዝ ዳር እየታጠቡ ነበር። ይህንን ሳጥን ሲመለከቱ በውስጡ ወርቅ ያለ መስሏቸው ለእመቤታቸው ሳጥኑን ሳይከፍቱ በስጦታ መልክ ወስደው አስረከቧት። የሙሳ እህት እዚያ ቤተ መንግስት ውስጥ ተቀጥራ ትሰራ ነበርና እናቷ የጣለችው ሳጥን በገዳዮቹ እጅ መግባቱ ስታረጋግጥ ወደ እናቷ ስትከንፍ ሂዳ ነገረቻት። እናቷም ልጇን ተመልሳ ሂዳ ሁኔታውን እንድታጣራላት ላከቻት። ልጅቷም ሁኔታውን ለማጣራት ቤተ መንግስት ተመልሳ መጣች። ንግስቲቱም አገልጋዮቿና ባለቤቷ ባሉበት ቦታ ሳጥኑ እንዲከፈት አዘዘች። ሳጥኑ ሲከፈትም ልብን የሚያማልል ውብና ማራኪ ልጅ በሳጥኑ አገኙ። የፊራኦን ሚስት ልጅ መውለድ አትችልም ነበርና ልጅ ስለሌለን እባክህ ይህንን ሕፃን አትግደለው፣ ወደፊትም ልጃችን አድርገን እንይዘዋለን አለችው። እሱም ሕፃኑን መግደል ቢፈልግም የሚስቱ ሀሳብ መቃረን አልፈለገምና በሀሳቧ ተስማማ። አሁን አስቸጋሪው ነገር መጣ። ይህ ምግብ ያልጀመረ ሕፃን ማን ያጥባው? የተለያዩ አጥቢ እናቶች ይህንን ሕፃን ሊያጠቡ ቢሞክሩም ሕፃኑ ግን የማንንም ጡት ከአፉ ሊያስጠጋ ፈቃደኛ አልሆነም። ይልቁኑ አጥቢዎቹ ሲመጡ ይባስ ያለቅስ ነበር። የፊራኦንም ሚስት እጅጉን ተጨነቀች። አላህ በልቧ የሙሳን ፍቅር ስለከተተባትም በሕፃኑ ለቅሶ ጭንቀት ምትገባበት ጠፋባት። ይህ ሁሉ ሲሆን ሁኔታዎቹን ትከታተል የነበረችው የሙሳ እህትም ምንም እንደማያውቅ ሆና ይህንን ሕፃን ለእናንተ የሚያሳድግላችሁ ቤተሰብ ላመላክታችሁ፣ ታማኝም ናቸው አለቻት። ይህንን ስትሰማ የፊራኦን ሚስት ደስታዋ ወደር አጣ። የፈለጉትን ክፍያም ለአጥቢዋ እንደሚከፈሉም ቃል ገባላትና የሙሳ ትክክለኛዋ እናት እንድትመጣ አደረጉ። የሙሳ እናት ቤተ መንግስት ገብታ ልክ ልጁን ስትመለከት ልቧ ተንሰፈሰፈ፣ እንባዋ ከዓይኗ ሊሾልክ ተቃረበ። እንደምንም ራሷን ተቋቁማ ሕፃኑን ልታጠባ ስታቅፈው ሕፃኑ ለቅሶውን ትቶ ጡቱን ይጠባ ጀመር። ፊራኦንና አሲያ ወይም የፊራኦን ሚስት ይህንን ሲመለከቱ በጣም ተደሰቱ። በዚያ ሁኔታ የሙሳ እናት እየተከፈላት ልጇን ለ2 ዓመት ያህል አጠባች። ጊዜ ጊዜን እየተካ ሙሳ ትልቅ ልጅ ሆነ። ምንም እንኳን ሙሳ የፊራኦን የአብራኩ ክፋይ ባይሆንም በህዝቡ ዘንድ ግን የፊራኦን ልጅ በመባል ነው የሚታወቀው። ከዕለታት አንድ ቀን ሙሳ በጠራራ ፀሐይ ከተማ ውስጥ እየተራመደ ሳለ አንድ ግብፃዊ እና አንድ በኒ እስራኤላዊ ሲሰዳደቡ ተመለከተ። በኒ እስራኤላዊውም ሙሳን አድነኝ በማለት ተጣራ። ሙሳም ይህን ጊዜ ለመገላገል ግብፃዊ ላይ ቦክስ ሲሰነዝርበት ሳያስበው የግብፃዊ ሕይወት በሙሳ እጅ አለፈች። ይሁን እንጂ ማንም አላወቀበትም ነበር። ይህንን ጊዜ ሙሳ በጣም በመጸጸት አላህን ምህረት ለመነው። አላህም ተውበቱን ተቀብሎት ሙሳ ሆይ በልቅናዬ እምልልሃለሁ፣ ይህች የገደልካት ነፍስ ለቅጽበት እንኳን በእኔ ጌትነት ያመነች ብትሆን ከባድ ቅጣት አቀምስህ ነበር አለው። ሙሳም ከዚህ ቀን አንስቶ የግብፃውያን ሟች ወገን መጥተው እንዳይበቀሉት በጣም ስለሰጋ እንቅስቃሴውን በጥንቃቄ ማድረግ ጀመረ። በማግስቱም ሙሳ ከተማዋ ላይ ሳለ ይህ ትናንት ሲደባደብ የነበረው በኒ እስራዊ የሙሳ ዘመድ ዛሬም ከሌላ ግብፃዊ ጋር ሲደባደብ ተመለከተው። የሙሳ ዘመድ ሙሳ ሲመለከት ዛሬም የእርዳታ ጥሪውን ለሙሳ አሰማ። ሙሳም ወገኑን በኒ እስራኤሉን ሲመለከት አንተ በእርግጥ ግልጽ ጠማማ ነህ አለው። ወገኑም በትናንትናው ቀን ነፍስህን እንደገደልክ ልትገድለኝ ትፈልጋለህ? በምድር ላይ ጨካኝ መሆንን እንጂ ሌላ አትፈልግም? ከመልካም ሰሪዎች መሃል ከመልካም ሰሪዎችም መሆንን አትፈልግም አለው። በዚያ አካባቢ የነበሩ የግብፅ ኗሪያንም ወገናቸውን የገደለው ሙሳ መሆኑን ሲያውቁ እሱን ሊገድሉት መመካከር ጀመሩ። ይህን የሰማ ኢህዚቅል የተባለ ግብፃዊ ሙእሚን ለሙሳ ግብፃዊን አንተን ሊገድሉ እየተመካከሩ ስለሆነ የግብፅን ምድር ለቀህ እንድትወጣ እመክርሃለሁ ብሎ መከረው። ሙሳም የግብፅን ምድር ትቶ በረሃውን እያቆራረጠ እግሩ ወደ መራው ቦታ መጓዝ ጀመረ። ብዙ ተጉዞ ረሃብ፣ ጥማትና ድካም ድንበር አልፈው ካደከሙት በኋላ መድየን የምትባል ሀገር ደረሰ። ወይም የሹዓይበን አስ ገደል ላይ ይህንን ቦታ ገደል ላይ ሙሳ በከተማዋ መግቢያ ላይም ሲደርስ የመድየን ከተማ ኗሪያን በሙሉ እንስሳዎቻቸውን ውሃ የሚያጠጡበት አንድ ምንጭ ቦታ ደረሰ። ልክ እዚያ ሲደርስ ህዝቡ በሙሉ ውሃ ሲያጠጣ፣ ሁለት ሴቶች ግን በጎቻቸው ወደ ውሃው እንዳይጠጉ ሲከላከሉ ተመለከተ። ሙሳ ወደ ሴቶቹ ጠጋ ብሎ ለምን በጎቻችሁ ውሃ መጠጣት ትከለክላላችሁ? ሲል ጠየቃቸው። ሴቶቹም እኛ በጎቻችንን ይዘን ከወንዶች ጋር እዚህ ግፊያ ውስጥ መግባት ስለምንፈራ ሁሉም እንስሶቻቸውን አጠጥተው ሲሄዱ ነው እኛ የምናጠጣው፣ የሚያግዘን ሰው የለም። በዚያ ላይ አባታችን ትልቅ ሽማግሌ ነው አሉት። ሙሳም የሴቶችን በጎች ሊያጠጣላቸው በጎቹን እየነዳ ግፊያውን ሰንጥቆ መሃል አስገብቶ አጠጣላቸው። ሙሳ ፈርጣማ ወጣት ስለነበረም ማንም ገፍቶ አይችለውም። በጎቹን እስኪጠግቡ ካጠጣላቸው በኋላ ሰብስቦ ለሴቶቹ አስረከባቸው። ሴቶቹም ሙሳን በጣም አመሰገኑት። በጎቻቸውን እየነዱ ወደ አባታቸው ተመለሱ። ሁሉም እንስሶቻቸውን ካጠጡ በኋላ የምንጩን ቦታ ለቆ ሲሄዱ ሙሳ ብቻውን እዚያው ቀረ። የትም መሄጃ የለውም። ከዚያም ወደ አንድ ዛፍ ጠጋ ሄደና ያ አላህ፣ እኔ ከመልካም ነገር ምንም ይሁን ምን ወደ እኔ ለምታወርደው ፈላጊ ነኝ ሲል አላህን ተማጸነው። ብዙም ሳይቆዩ ከቅድሞቹ ሴቶች አንዷ እየፈረች መጣችና መሬት መሬቱን እያየች እያፈረች መጣችና መሬት መሬቱን እያየች በጎቹን ስላጠጣህልን አባቴ ውለታህን ሊመልስልህ ይፈልጋል። ስለዚህ ና እኛ ቤት እንሂድ አለችው። ሙሳም ብድግ ብሎ ተነሳና መሄድ ጀመሩ። እየሄዱ ሳለ ልጅቷ መንገዱን ለመጠቆም ፊት
ፊት ፊት ስለምትራመድ ሙሳ ወጣትም ስለሆነ ከኋላ ኋላ እሷን መመልከት ስላልፈለገ ጠርቷት ከኋላው እንድትራመድና መታጠፊያዎቹንም ሲደርሱ ወደ ቀኝ ከሆነም ወደ ግራ ድንጋይ በመወርወር እንድታሳውቀው ነግሯት እሱ ከፊት ከፊት መራመድ ጀመረ። አባታቸው ነቢዩላህ ሹዓብ ዘንድም ደረሱና አባታቸውም ሙሳን አመስግነውት ከየት እንደመጣ ሲጠይቁት ሙሳም ሙሉ ታሪኩን ተረከላቸው። ወደ መድየን የመጣበትንም ምክንያት በግልጽ ነገራቸው። ሙሳ ከዚህ በኋላ የትም መሄጃ እንደሌለው የተመለከተው የሴቶቹ አባትም ለ8 ዓመታት ያህል በጎችን የምታግድልኝ እንደሆነ እኔ ከሁለቱ ሴት ልጆች አንደኛዋን እድርልሃለሁ፣ ግን አንተ ደስ ካለህ ስምንቷን ዓመት 10 ሙላት አሉት። ሙሳም በሀሳባቸው ተስማምቶ ለ10 ዓመታት ያህል በታማኝነት አገለገላቸው። በመጨረሻም 10ሩ ዓመት ሲሞላ ሙሳ ሹዓይብን የገባለትን ቃል እንደሚያሟላ ወይም ልጅቷን እንዲድረው ጠየቀውና ወደ ሌላ ሀገርም መሄድ እንደሚፈልግ ነገረው። ሹዓይብም ሴት ልጁን ሞሽሮ ከተለያዩ ስጦታዎች ጋር ለሙሳ ዳራት። ሙሳም ሚስቱንና ከሹዓይብ የተበረከተለትን እንስሶች ይዞ ጉዞ ጀመረ። በጉዞ ላይ ሳሉም ሰይና የተባለ ቦታ ላይ በሚገኝ የጡረ ተራራ ላይ ሲደርሱ መሽቶ ጨለመባቸው። እዚያው ጋር ሳሉ መንገዱም ተወዛገበባቸው። ወዴት እንደሚሄዱና ከየት በኩል እንደመጡም ኋላ ጠፋባቸው። በዚህ ጨለማና በዚህ ሁኔታ ላይ ሳሉ ከተራራው በስተቀኝ በኩል የሚነድ እሳት የሚመስል ነገር ሙሳ አየና ለሚስቱ እዚሁ ጠብቂኝ፣ ከተራራው ጫፍ የሚነድ እሳት ስላየሁ ለኩሼ እመጣለሁ ወይም መንገድ ወዴት እንደሆነ እጠይቃለሁ ብሏት ሄደ። ሙሳ እሳቱ ወደሚንቀለቀልበት ተራራ ላይ በጨለማው ከወጣ በኋላ ሲያይ ምንም እሳት የለም። ሙሳም ደነገጠ። በዚህ ሁኔታ ላይ ሳለ ከወደ ኋላ በኩል አንተ ሙሳ የሚል ድምፅ ሰማ። ሙሳ ደንግጦ ዞረ። እኔ ጌታህ ወይም አላህ ነኝ፣ መጫሚያዎችህንም አውልቅ፣ አንተ በተቀደሰው ሸለቆ በውጡዋ ነህና እኔም መረጥኩህ። የሚወርድልህንም ነገር አዳምጥ። እኔ አላህ ነኝ፣ ያለ እኔም አምላክ የለምና ተገዛኝ። ሶላትንም ወይንም በእርሷ እኔን ለማውሳት ስገድ። ሰዓቲቱ በእርግጥም መጪ ናት፣ ልደብቃት እቀርባለሁ። ነፍስህ ሁሉ በምትሰራው ነገር ትመነዳ ዘንድ ወይም መጪ በእርሷ የሚያምነውና ዝንባሌውን የተከተለውም ሰው ከእርሷ አያድግህ ትጠፋለህና አለው። ሙሳ በድንጋጤ ዝምታ ወሮታል። አላህም ቀጥል አድርጎ ሙሳ ሆይ ይህች በቀኝ እጅህ ያለችው ምንድናት? አለው። ሙሳም እየተርበተበተ እርሷ ብትሬ ናት፣ በእርሷ ላይ እደገፍባታለሁ፣ በእርሷም ለፍየሎቼ ቅጠልን አረግፍባታለሁ፣ ለእኔም በእርሷ ሌሎች ጉዳዮች ጥቅሞች አሉኝ አለ። አላህም ሙሳ ሆይ ብትርህን ጣላት አለው። ሙሳም እሺ ብሎ ብትሯን ሲጥላት ብትሯ የምትሯሯጥ እባብ ሆነች። ሙሳ እባቡን ሲያይ እግሬ አውጭኝ ብሎ ሲበረግግ አላህ አንተ ሙሳ አትፍራ፣ እባቧን ያዛት እንደነበረች ዱላ አድርጋታለሁ አለው። ሙሳም እየተንቀጠቀጠ እባቧን ሲይዛት እንደነበረች ዱላ ሆነች።
ከዚያም አላህ ሙሳ ሆይ እጅህን በብብትህ ውስጥ አስገባ አለው። ሙሳም እሺ ብሎ እጁን በብብቱ ሲያስገባ እጁ እንደ መብራት መብራት ጀመረ። ሙሳ እጁን በዚህ መልኩ ሲያይ በሽታ መስሎት በጣም ተጨነቀ። ያን ጊዜ አላህም ሙሳ ሆይ አትፍራ፣ ይህ ከኛ የሆነ ተአምር ነው አለው። አላህም ቀጠለ አድርጎ ሙሳ ሆይ ወደ ግብጽ ተመለስ፣ ፊራኦንም ወሰን አልፏል አለው። ሙሳም ጌታዬ ሆይ ልቤን አስፋልኝ፣ ነገሬንም ለእኔ አግራልኝ፣ ከምላሴም መኮላተፍ ፍታልኝ፣ ከቤተሰቦችም ለእኔ ረዳትን አድርግልኝ፣ ሃሩንን ወንድሜን አለ። ኃይሌን በእርሱ አበርታልኝ፣ በነገሬም አጋራው፣ በብዙ እጠራህ ዘንድ ብዙም እንዲያወሳህ አንተ በእኛ ላይ ገር አዋቂ ነህና አለው። ውድ ቤተሰቦች ታሪኩ ይቀጥላል።